السلام عليكم ورحمة الله وبركاته። ውድ family ዎቼ ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ውድ ግሪስ family ማለት ነው። የእኔ ውዶቼ ማሮቼ እንዳትደነግጡ፣ ቲክቶክ ላይ የተለቀቀ ቪዲዮ አይታችሁ ማለት ሰው ልጅ አብርሃም ደረኛ ፍክክረኛ ሩታዬ ጋር ብድር ካልተመላለሰ ማለት እንደማይተኛ ያው እናውቃለን። አዲሳችን አይደለም። አብርሃም አመት ከ5 ወር ከ6 ወር የምናውቀው ልጅ ነው። ነገር ግን ዛሬ የተሰራው ቪዲዮ ላይ ብዙዎቻችሁ ዩቱበሮች የፈራን ሆነ መድረሽ ፈርታችሁ ትቀራላችሁ እንጂ አብርሽና ሩታ መቼም አይለያዩም። አሁን የደውለን እኛ ቤተሰብ ጋራ የሰማሁትን መረጃ ላካፍላችሁ ብዬ ነው የኔ ማሮቼ ውዶቼ ማለት ነው። ብዙ ጊዜ ስራ ነው ብለን የወሰድነው እና ልጆቹ በሽታ እንደለከፋቸው እንደታመሙ በጤናቸው እንዳደለ ዛሬ ነው የተነቃውና ተደውሎ ያው ሁሉም እንደኛው እንደደነገጡና በቃ ስራ ነው እያልን እየወሰድን ልጆቹ አደጋ ላይ እንደሆኑ ገብቶናል። አትደንግጡ፣ አብሽሩ፣ ነገሮች ይስተካከላሉ፣ ዱአ አድርጉ። እሷም ጤነኛ አይደለች እሱም ጤነኛ አይደለም ብለው መልስ ሰጥተውናል። አሁን የነቁት ወንድም እህት ሁላቸውም ማለት ነው። እስካሁን እንደ ስራ ነው የወሰዱትና አሁን ግን ያው ነገሩ ትልቅ ቦታ እንደደረሰና ነገር ውስጥ እንዳሉ ሁለታቸው ማንም ሳይረዳቸው ነገር እንደተባላሸባቸው ተነግሮናል። Like subscribe እያደረጋችሁ comment ኣችሁን ጻፉ። ልጆቹ በሽታ ነክቷቸዋል፣ ወደ ጠበል እንወስዳቸዋለን እና እናንተ ዱአ አድርጉ። Family ከጎናችን ሁኑ። እኛ ነገር እናስተካክላለን፣ ሁሉንም ነገር እንደ በቀደሙ እናረጋለን ብለው ቃል ሰጥተውናል። በጣም እናመሰግናችኋለን። ብሩኬም እና ሀልሚም በጣም እንወዳችኋለን። ከጎናችሁ እንዲህ ሆናችሁ እኛን ላጠናከራችሁን በጣም የምንወዳችሁ የእኛ እንቁዎች ማለት ነው። የመከራ ጊዜ ዞሮ ዞሮ የአገር ልጅና ቤተሰብ ነው። የግርግር ሲፈጠር ማለት ነው፣ እውነተኛ ነገር ሲፈጠር ያው ዞሮ ዞሮ ቤተሰብ ነው ከጎን የሚሆነው። እኛ ጨብጫቢ ነን። ሚዲያ ያለን ሰዎች ለራሳችንም ጥቅም ለራሳችንም ለማደግ ስንል እንጂ ማንም አይመለከተውም፣ ማንም አያገባውም፣ ማንም አያገባውም። ሁሉም የራሱን ጥቅም ነው ቢሆን YouTuber ም ቢሆን ተለያዩ አልተለያዩ የሚጠቅማችሁ ነገር የለም። አብርሽና ሩታ የለከፋቸው ነገር አለ። ነገር ግን አሁን ጠበል ይወስዷቸዋል እና ደህና ይሆናሉ። ዱአ አርጉላቸው ውድ family ዎች ማለት ነው። የምትወዷቸው ዱአ አርጉላቸው። በቃ ሩታዬም ነክቷታል። ብዙ ነገር እየሰማን ሚዲያ ላይ መድኃኒት ሻንጣ ይዛ ትመጣልሃለች ዳኒ ራሷ ትመጣለች ቤትህ ተብያለሁ እያለ ሲቀበደር በቶክቶክ አብርሽንም ወደፊት እንደዚህ ነው እያሉ በቃ የሆነ ነገር ሲሰጡት ስም የነበሩ ልጆች ማለት ነው። አይሳካላችሁም። አብርሽና ሩታ ሁሌም ወደፊት ናቸው፣ ሁሌም ንጉስ ናቸው፣ የሚዲያ ድምቀት ናቸው። እናንተ በዛም በዛም ብላችሁ በመድኃኒት ብታሳብዷቸው እንኳ ማለት ነው መቼም መቼም አይሳካላችሁም የእናንተ ማንነት። ዳኒ ለራሱ እውነት አንተ ሃይማኖት ካለህ ማለት ነው፣ ሃይማኖት ካለህ የሰው ልጅ ቀለበት ያረገ ሴት ምንም ማድረግ አትችልም ነበረ። ግን ሃይማኖት የለህም፣ በእውነት ሃይማኖት የለህም። ቀለበት ያርጋ እች ልጅ ሽማግሌ የገባች ሴትዮ ማስኮብለልም የለብህም፣ ከጎንም መቆም የለብህም። እንደ እውነት ካወራን ማለት ነው፣ እንደ እውነት ካወራን። ነገር ግን ነገሩ ይጣራል። ነገ ግን ዳር የምትቀሩት እናንተ አጨብጫቢዎች ናችሁ። መይሬ፣ ጽጌ፣ ዳኒ ነገ እውነቱ ሲወጣ የሚዲያ ማፈሪያ ነው የምትሆኑት። እናንተ እነሱን አሳብዳችሁና ተመንገድ አውጥታችሁ መኖር ያሉት መኖር አትኖሩም። ድሮ ሰላማዊ ኑሮ ትኖሩ ነበር። አሁን ግን ሰላማዊ ኑሮ አትኖሩም። እመኑኝ። እነሱ አብደው ታመው እንደዚህ ተንቀዋሉ። አብርሃም አንገቱን ደፍቶ አንተ ሰላም አትቆምም። ሰምተናል፣ ብዙ ነገሮች ሰምተናል። እኛ መረጃ ግን የሚቀበለን ሰው እያጣን እንጂ አንተ የምትደልተው ቴሌግራም ላይ ሁሉ ነገርህ ወጥቷል። ምንም አታመጣም። ግን አብርሽና ሩታ ማንም ማንም ሞት ነው የሚለያቸው። ሞት የፈለገ ቢቦስት የፈለገ አንተም አብርሃም በቶክቶክ ቢቦስት እኮ ማለት ነው። አንተም እኮ የመጀመሪያ ፍቅረኛ ስታሽቃብጥ የነበርክ መሸቀል ያረካት እሷን እኮ ወስድሃል፣ አስቀምጠሃታል። ቤት ተከራይተህም ቢሆን ተከራይታም እንደሆነ ከቤት አውጥተሃታል። በአደባባይ ነው ያየነው። አብርሃም ቶክቶክ ሰብስቦ የድሮ ፎቶ ለቀቀ ተብለው ማንም እንዳይጠላው ማንም እንደሚጠላው አላስብም። ማንም አይጠላውም። አንተም አለህ የሰው ቤት ገብተህ አባዋራ ቤት ገብተህ የደፈርካት የወሰድካት ማለት ነው። ከቤቷ ውጪ አይሆንሽም ብለህ በአደባባይ ይሄ ምስክር ነው፣ ቪዲዮ አለ። አንተም እናያለን ወደፊት ማለት ነው። ወደፊት እናያለን ማን እንደሚያሸንፍ። አይሳካልህም። መቼም ደስተኛ ሆነህ አትኖርም ሩታ ጋር።
እኛ ሚዲያ ተቀምጠን ማለት ነው። ቤተሰብ አላት፣ ቤተሰብ አላት፣ እሱም ቤተሰብ አለው። እንደዚህ የጎዳና ልጆች አይደሉም። እኔ ዛሬ ስሜታዊ ለሆንኩኝ ይቅርታ ቤተሰቦቼ፣ like subscribe አድርጉኝ። ምንም እንዳታስቡ፣ ነገሮችን ቤተሰብ ገብቶበታል፣ ይረጋጋል። አይዟችሁ፣ አብሽሩ። አሁን ካሁን ወዲያ ሚዲያ ላይ ምንም የሚወጣ ነገር የለም። አብሽሩ ውዶቼ፣ የኔ ውዶች ማለት ነው። አንድ ቪዲዮም ሆነ ዛሬ ሊለቁ ይችላሉ እና ጅሬ ማለት ነው። ነገር ግን ምንም አይሳካም። አሁን ቤተሰብ ቶሎ ብሎ ከዛም ከዛም ተሰብስቦ ነገሩን ለመፍታት እየተሯሯጡ ነው። አይዟችሁ፣ ስራ ነው ብለው እየወሰዱት ነበር እስከ ዛሬ ማለት ነው፣ እንደኛው ማለት ነው። እና like እያደረጋችሁ አበረታቱ። ይወዳችኋለሁ፣ አከብራችኋለሁ። ምቀኝነትን ያለበት ሰው መቼም ውጤታማ አይሆንም። Like አድርጉኝ፣ አበረታቱኝ። እወዳችኋለሁ። ቻው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።